ኢትዮጵያ በባለፉት 2 ዓመታት የቱሪዝም ኢንዱስትሪውን ለማነቃቃት የሚረዱ እርምጃዎች በመንግስት ሲወሰድ ቆይቷል። ትኩረት ተነፍጓቸው የቆዩና የቱሪዝም መዳረሻ ሊሆን የሚችሉ ሀብቶችን በማስተዋወቅና በማልማት ኢንዱስትሪውን በአዲስ እይታና አስተሳሰብ ለመምራት የሚያስችሉ ተግባራትም ተከናውነዋል። የዚሁ አካል በሆነው በገበታ ለሀገር መርሃ ግብር ይፋ ከተደረጉ ሶስት ፕሮጀክቶች ውስጥ በደቡብ ክልል ኮንታ ልዩ ወረዳ የሚገኘው የኮይሻ ፕሮጀክት ደግሞ አንደኛው ነው። የአካባቢ ነዋሪዎች የፕሮጀክቱ በእቅድ መያዝ ይፋ በተደረገበት ወቅት የነበራቸውን ስሜት አጋርተውናል።
እኔ በጣም ደስ ብሎኛል። በጣም ከፍተኛ ደስታ ነው የተሰማኝ። በዚህ ፕሮጀክት መምጣት ትልቅ ለውጥ ይመጣል ብዬ ነው የሚያስበው። በኢኮኖሚም በተለያየ ነገርም ይለወጣል፣ ያድጋል። ሌላ አካባቢ ያየነውን ነገር እዚህ ማየት እንችላለን። ብዙ ለውጦች አሉ ብዬ አስባለሁ።
ከፍተኛ ደስታ ነው የተሰማን። ነገር ግን አሁን በሚፈጸመው ጊዜ ፈጥኖ ይመጣል የሚል ግምት አልነበረንም። ስለዚህ ምንድን ነው ጠቅላይ ሚኒስትራችን በተናገሩት መሰረት ቃላቸውን አክብሮ በጣም ፈጣንና አጭር በሆነ ጊዜ ይሄ ነገር ወደ አፈጻጸም ደረጃ ሲመጣ እጅግ በጣም ደስ ብሎናል።
በሀገር ደረጃ ለማልማትና ለማስዋብ ከተያዙ የገበታ ለሀገር ፕሮጀክቶች መካከል የኮይሻና አካባቢው ልማት ፕሮጀክት ዋነኛው ነው። ይህ አሁን የምንገኝበት የጨበራ ጩርጩራ ብሔራዊ ፓርክ ደግሞ የፕሮጀክቱ ዋነኛ አካል ነው። የዚህ ሀገራዊ ፕሮጀክት እውን መሆን ደግሞ የአካባቢውን ብዝሃ ሕይወት በማስተዋወቅ ለቱሪዝም ኢንዱስትሪው አዲስ ምዕራፍ የሚከፍት ይሆናል ተብሎ ይጠበቃል።
ፓርኩ አለ፣ እዚህ ቅርብ ላይ ነው። ጨበራ ጩርጩራ አለ፣ የብረት ማዕድን አለ፣ የከሰል ማዕድናት አሉ። የተለያዩ ድንቅና ብርቅ የሆኑ አራዊቶች አሉ። ለምሳሌ ውጪም ሰዎች መጥቶ የሚደሰቱበት የብረት ማዕድን አለ፣ ከሰል አለ። ኮንታ ያጣችው ነገር ምንም አይነት ነገር የለም። እንደዚህ መንግስት ከዚህም በፊት መጥቶ ቢያይ ኖሮ ለኮንታ ብቻ ሳይሆን ለሀገር የሚበቃ ሀብት አለን።
ፕሮጀክቱ ኮንታ፣ ወላይታ፣ ዳውሮና ሌሎች በዚህ ቀጠና ያሉ አካባቢዎችን ያስተሳስራል። ኮንታ ልዩ ወረዳ ዋና አስተዳዳሪ አቶ ፋንታሁን ፍላቴ የየአካባቢው ማህበረሰብ ቀድሞ የነበራቸውን ግንኙነት በኢኮኖሚ ትስስር ይበልጥ የሚያጠናክረው እንደሚሆን ተናግረዋል።
ከዚህ ቀደም የነበረው የባህላዊ ትስስር አለ፣ የፖለቲካ ትስስር አለ፣ የኢኮኖሚ ትስስር አለ። ይሄንን ምን ያደርጋል መሰለህ? ያድሳል። እንደገና በማደስ እንደገና አቅማችንን በማጠናከር፣ መሰባሰባችንን እንደገና በማጠናከር፣ ልዩ ትርጉም ባለው መንገድ የወንድማማችነት ስሜትን በመፍጠር እንደገና ተሳስረን አካባቢያችንን እንድናበለጽግ እድል የሰጠ ፕሮጀክት ነው።
ነዋሪዎቹ ፕሮጀክቱ እስኪጠናቀቅም አስፈላጊውን ድጋፍ ለማድረግ መዘጋጀታቸውን ተናግረዋል።
የወር ደመወዜን ሰጥቻለሁ። በአቅም፣ በጉልበት፣ በገንዘብ ባለኝ ነገር ሁሉ ለዚህ ፕሮጀክት ወደኋላ የሚልበት ምንም ምክንያት የለም።
እንደ ወጣትም ሆነ እጎኑ መቆም አለብን፣ መርዳት አለብን። ለመንግስት ጎን ሆነን ፕሮጀክቱ እንዲቀጥል፣ ስራዎች በተቀላጠፈ መልክ እንዲህ እጎናቸው ቁመን ስራው እንዲቀላጠፍና ያለውን ነገር የራሳችንን አስተዋጽኦ አድርገን ስራው እንዲያልቅ ነው የምናደርገው።
ስራው ያለምንም መስተጓጎል እስኪጠናቀቅም ከልዩ ወረዳው በሚጠበቁ ተግባራት ላይ ከወዲሁ የተለያዩ ኮሚቴዎችን በማዋቀር ቅድመ ዝግጅት እየተደረገ እንደሚገኝም ተገልጿል።